አዲስ ቀን ላይ ናችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አዲስ ቀን ዘወትር ከሰኞ እስከ አርብ ከጠዋት 1 ሰዓት እስከ 3 ሰዓት እንድትከታተሉ እንጋብዛለን። ዛሬ ዕለተ ሐሙስ ላይ ነን። የጠዋት ገበያ የምንመለከትበት ሰዓት ነው።
አዎ፣ ባልደረባችን ብሩክታዊት አስራት እዚህ ስቱዲዮ ተጨማሪ መረጃዎችን ይዛ እየጠበቀችን ነው። በድጋሚ እንኳን መጣሽ።
እንዴት ቆያችሁ?
እኛ ደህና ነን።
እኔም ደህና ቆይቻችኋለሁ። እንግዲህ ቀደም ብዬ በመግቢያችን ላይ እንዳነሳውላችሁ የዛሬው ትኩረታችን የሚሆነው የብድር እየሰጡ የሚገኙ ተቋማት ላይና የስራ ፈጠራ ላይ ይሆናል። ከዛ ባሻገር ደግሞ የግብርና ምርቶች የግብይት መረጃና የውጭ ሀገር ምንዛሬ ተመኖችን እንመለከታለን። አመሰግናለሁ። በድጋሚ ተመልካቾቻችን እንደምናድራችኋል። ከኢቲቪ አዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እናልፋለን። በሀገራችን የፋይናንስ ተደራሽነት ጉዳይ ብዙ ስራዎች እንደሚቀሩ ተደጋግሞ ይነሳል። በተለይ ደግሞ በመካከለኛና ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ከባንኮች ብድር ወስደው ሕይወታቸውን የሚያሻሽሉበት ጉዳይ በጣም ጠባብ እንደሆነ ይነገራል። በዚህ ረገድ የብድርና ቁጠባ ህብረት ስራ ማህበራት ሚና ከፍተኛ ነው። ለዛሬ እነዚህን ህብረት ስራ ማህበራት የስራ እንቅስቃሴ፣ እነዚህን የህብረተሰብ ክፍሎች ተጠቃሚ ማድረግ ስለቻለ ስለ አንድ ህብረት ስራ ማህበር የስራ እንቅስቃሴ ተመልክተናል። ቅድስት ማሞ እንደሚከተለው ታስቃኘናለች።
ወይዘሮ ቅድስት ተምትም ለዓመታት ቤተሰባቸውን ያስተዳድሩባት የነበረችውን አሮጌ ታክሲ በአዲስ ተሽከርካሪ ቀይረው እፎይ ብለዋል። ከቁጠባና ብድር ተቋም በተመቻቸላቸው እድል ተጠቃሚ የሆኑት ወይዘሮ ቅድስት አሁን ላይ ሕይወታቸው መሻሻሉን ይናገራሉ።
ድሮ የነበረው የአሮጌ ላዳ ነበረ። የአሮጌ ላዳ ለመስራትም አስቸጋሪ ነበረ። በሁሉ ነገር በነዳጅም በምንም አስቸጋሪ ነበረ። አሁን ግን በአበዳሪ ተባብሮን ብዙ ባንኮች ያልተሳካልንን አሚጎስ በብድር አሳክቶልን አዲስ መኪና እንድንረከብ አድርጎናል። ወደፊትም እኔ አብሬ ለመሄድ እፈልጋለሁ። ተበድሬ ብድሬን በወቅቱ እየከፈልኩ የመስራት እቅድ አለኝ።
የዛሬ 12 ዓመት በ50 ብር የአባላት ቁጠባ በ9 ሺ ብር ካፒታል የተቋቋመው አሚጎስ የቁጠባና ብድር ህብረት ስራ ማህበር አሁን ላይ ቁጠባውን 1 ሺ ብርና ከዛ በላይ በማድረግ ካፒታሉን ግማሽ ቢሊዮን ብር ማድረሱን መስራችና ስራ አስኪያጁ ፍጹም አብርሃ ይገልጻሉ። ዛሬ የደረሰበትን የማበደር አቅም በመግለጽ።
Maximum loan ኣችን 12 ሚሊዮን ነው። 12 ሚሊዮን ለአንድ ባለሀብት ምንም ማለት ላይሆን ይችላል። ለአንድ middle income ሰው ግን ምናልባት ቤት ሊገዛለት ይችላል፣ መኪና ሊገዛለት ይችላል፣ ቢዝነስም ሊያንቀሳቅስለት ይችላል ማለት ነው። ስለዚህ በዚሁ የኛ የ cooperative financial cooperative sector generally either ለ low income group ነው የሚሆነው ወይ ደግሞ ለ middle class ኡ ነው more of የሚሆነው ማለት ነው። የምንይዛቸው ንብረቶች still ከባንኮች ይለያሉ። የደሞዝ ዋስትና ይዘን እናበድራለን። ስለዚህ አንድ ሰው የደሞዝ ዋስትና ይዞ በመምጣት ብድር መውሰድ ይችላል ማለት ነው። 100 ሺህ፣ 200፣ 400 ሺህ ድረስ በደሞዝ ዋስትና እንደ መጠኑ የደሞዝ ዋስትና መጠንና የሚመጣበት institution matter ያደርጋል።
የመሰል የቁጠባና ብድር ህብረት ስራ ማህበራት ቁጠባ የሀገሪቱን ባንኮች አቅም እየገነባ መሆኑን ነው ስራ አስኪያጁ የሚናገሩት።
ለአባላቶቻችን እንከፍላለን፣ ጥሩ ትርፍ እናካፍላቸዋለን። መንግስትም tax free ስለሚያደርገን ብድር ከባንክ የማያገኙት access በቀላሉ ከኛ እንዲያገኙ ይጠቅማል። የቁጠባ culture ኣቸው more እንዲማሩ ያደርጋል፣ learn እንዲያደርጉ ያደርጋል። ስለዚህ ደግሞ ተሰብስቦ ደግሞ የ central fund ኡን የባንኮቹን አሁን በነ አሚጎስ እና ሌሎች cooperative ኦች የተሰበሰበው ብር ወደ ባንክ ነው የሚሄደው። ባንክን ደግሞ ለትልልቅ investor ኦች እና ባለሀብቶች ያበድርበታል ማለት ነው።
አሁን ላይ ከ8500 በላይ አባላት ያሉት ማህበሩ በአዲስ አበባ አራት ቅርንጫፎችን ከፍቶ አገልግሎት እየሰጠ ይገኛል። በቅርቡ ከአዲስ አበባ ውጭ በአዳማ፣ በሐዋሳ፣ ባህር ዳርና መቀሌ ቅርንጫፎቹን በመክፈት የአባላቱን ቁጥርና ተጠቃሚነት ለማሳደግ እንደሚሰራም ተጠቁሟል። በፈረንጆቹ 1870ዎቹ አካባቢ በጀርመን እንደተጀመረ የሚነገርለት የቁጠባና ብድር ህብረት ስራ ማህበራትን የማቋቋም ስራ ዛሬ ላይ ከ2 ትሪሊየን ዶላር በላይ ገንዘብ በቁጠባ የሚሰበሰብበት መሆኑን መረጃዎች ያመለክታሉ።
ተመልካቾቻችን፣ አሁን ደግሞ የምናልፈው አንድ ስራ ፈጣሪ ስለሆነ ወጣት ይሆናል። ይህ ወጣት ከ8 ዓመታት በላይ በጋዜጠኝነት ስራ አገልግሏል። ከሀገር ውስጥ የሚዲያ ተቋማት አልፎ በውጭ ሀገር ታዋቂ ተቋም ውስጥ በጥሩ ደሞዝ መስራቱንም ያስታውሳል። ታዲያ የራሱን ስራ ለመስራት ሲያስብ በርካቶች ተቃውሞት እንደነበርም ያስታውሳል። ያም ሆኖ የራሱን ስራ ከመጀመር ያገደው ነገር አልነበረም። ሪፖርተራችን ኤዶም አማረ ከወጣቱ ጋር ቆይታ አድርጋለች። ታሪኩን ከራሱ አንደበት ተከታትለን እንመለስ።
ዘሩባቤል ሰዲቅ እባላለሁ። የድርጅቴ ስም ወርቅ ጠላ ነው የሚባለው። ከዚህ በፊት ይህን ስራ ከመጀመሬ በፊት ሚዲያ ላይ ነበረ የምሰራው፣ ጋዜጠኝነት ነበረ የምሰራው። ወደ 8 ዓመት ተኩል አካባቢ በጋዜጠኝነት ቆይቻለሁ። በአገር ውስጥም በውጭ ሚዲያዎች ላይም ሰርቻለሁ በደንብ እና እዛ ላይ እየሰራው ነው። ግን ከድሮም ጀምሮ የግል ስራ መስራት ፈልግ ነበር። የራሴ ነገር ቢኖረኝ ብዬ አስባለሁ። ሁሌም ከልጅነቴም ጀምሮ የሆነ ቢዝነስ ቢኖረኝ የሆነ ነገር ባረግ ያው አብዛኛው ሰው ያስበዋል ብዬ አስባለሁ። ግን ምንድን ነው የምሰራው፣ እንዴት ነው የምሰራው የሚለውን አላቅም ነበረ። ይሄ ተቀጥሮ ስትኖሪ የሚሰማሽ የሆነ security አለ። ምንም ቢሆን ወሩ መጨረሻ ላይ ደሞዝ አለ። እሱ ነገር ትንሽ የሆነ የመረጋጋት ስሜት ይፈጥራል። ይሄኛው ደግሞ ባህሪው ለየት ያለ ነው። የሚጨበጥ ነገር የለውም። ዛሬ አሪፍ ሊሆን ይችላል፣ ነገ ደግሞ ተመልሶ አንዳንዴ ነገሮች እንዳሰብሽው ላይሆን ይችላል። አብዛኛውም ሰው ደግሞ ያስፈራራሻል። እንዴ ባይሳካልስ፣ ባይሆንስ፣ ይህን የመሰለ ስራ ትተህ እንዴት እንደዚህ አይነት ነገር ውስጥ ትገባለህ ተብዬ ነበረ ብዙ ጊዜ ጓደኞቼም ማቃቸውም ሰዎች። እና እሱ ነበረ ለእኔ ከባድ የነበረው ስራውን መልቀቁ። ከለቀቁኝ በኋላ ግን ብዙም አምኜበት የገባሁት ስለሆነ ጠላ ቤት የሚለው ላይ ወደ ሶስት አራት አማራጮችን ነበር የዘረዘርኩት ለመስራት። ከነዛ መሀል እንግዲህ ይሄኛው ጠላ የሚለው ተሽሎ ተገኘ። ያው የሆነ ረጅም ጊዜ ፈጅቷል። አንድ 4 ወር 5 ወር በላይ ፈጅቷል እስኪጀመር ራሱ ማለት ነው። ለብቻው ቤት ተከራይቶ ባለሙያዋን አስገብቼ እህል ተገዝቶ መጥመቂያ ሮቶች፣ ትልልቆቹ ጀሪካኖች፣ ብዙ ብዙ የሚያስፈልጉ እቃዎች አሉ። እንደገና ደግሞ ሙከራ የሚባል ነገር ነበረ። ጠላው እንዴት ነው ቢሰራ ለገበያ ከመቅረቡ በፊት ምን አይነት ጠላ ነው ልሸጥ ያሰብኩት የሚለውን የባለሙያዋንም sample አሰርቼ ሰዎችን አስቀመስኩኝ። ብዙ ሰዎችን፣ ብዙ ሰው ወደደው፣ ብዙ ሰው ወደደውና እኔም confidence ተሰማኝ። ትንንሽ ቤቶች ላይ ነው ጠላ መጠጣት የተለመደው እና ሀሳቤ የነበረው ቆንጆ ዘመናዊ ቤት ሆኖ ሰው ልክ ሲገባ ጠላ ቤትን እንዳያስብ ሌላ አይነት ቤት ዘመናዊ ቤት የገባ እንዲመስለውና ግን ደግሞ የሚሸጠው ባህላዊ ነገር ጠላው እንዲሆን ነበር ሀሳቤ። እንግዲህ ያው በተቻለ መጠን እሱን ተግባራዊ ለማድረግ ሞክሬያለሁ። እንግዲህ 2015 ታህሳስ ላይ ነበር የተከፈተው። አሁን ሁለተኛ ዓመቱን ይዟል። አካባቢው ሰው ጓጉቶ ነበር። ምን አይነት ጠላ ይዞ ቢመጣ ነው ይሄን የመሰለ ቤት ጠላ እየሸጠበት ያለው ብሎ ቀመሱት። ሰው ወደደው። መጀመሪያ አካባቢ በጣም ቆንጆ ነበረ፣ አሪፍ ነበር። ብዙ ሰው ወደደው፣ በጣም ተጠጣ፣ ለመደ። አንድ 6 ወር በደንብ ነበር እንትን ያለው፣ ሰው ተቀበለው። አልተቸገርኩኝም ተቀባይነት ማግኘቱ ላይ። ግን የስራው ደግሞ የራሱ ሌሎች ፈተናዎች ደግሞ አሉት። እህል እንደፈለግሽው ላታገኝ ትችያለሽ። የብቅል እህል ይጠፋል። ጌሾ የሆነ ሰዓት መንገድ ተዘጋ ተብሎ ጌሾ ይጠፋል ምናምን፣ የዛኔ ስራው ይቆራረጣል። ሌሎች ሌሎች technical የሆኑ ነገሮች አሉት፣ ከጣዕም ጋር፣ ከውፍረት ጋር፣ ከመቆምጠጥ ጋር የተያያዙ እንደዚህ አይነት ነገሮች ትንሽ challenge ነበራቸው። እኔ ጋ አሁን ሁሉም አይነት አለ። መጥቶ መጠጣት ለሚፈልግ ሰው እዚቹ አንድ ቺን ጣሳ ጠጥቶ መሄድ ለሚፈልግ ሰው እቺ 40 ብር ነች። በሊትር ለሚያዝሰው ደግሞ 1 ሊትር 100 ብር ነው። አንድ ጀሪካን 20 ሊትሩ ሲታዘዝ 2000 ብር ማለት ነው። በብዛት አሁን ሰዎች ለበዓላት ለማህበር ምናምን ሲያዙ አንድ ጀሪካን ነው የሚያዙት፣ 20 ሊትሩም ማለት ነው። እሱ ያው በሊትር 100 ብር 2000 ብር ማለት ነው 20 ሊትሩ የሚሸጠው። ስጀምረው ማስበው የነበረው ወደ መሀል ወደ ከተማ ወጣ ብዬ የጠላዬን ባስተዋውቅ ደስ ይለኛል። ብዙ የቀመሱት ሰዎች ይሄ ጠላ እዚህ አካባቢ መሆን የለበትም፣ ተደብቀሃል፣ ወደ መሀል ከተማ መውጣት አለብህ የሚሉኝ አሉ። ወደ መሀል ከተማ ይዘው ብትወጣ ቆንጆ ይሆናል የሚሉ ብዙ አስተያየቶች አሉ ከደንበኞች የማገኘውና የመጀመሪያው ቢሳካለኝ እቅዴ ወደዛ ወደ መሀል ከተማ አካባቢ ላይ በደንብ ለአብዛኛው ሰው ተደራሽ መሆን እሱን እንፈልጋለሁ። ከዛ ውጪ ግን በደንብ በሰፊው ሲሆን ደግሞ በዘመናዊ መንገድ፣ አሁን በባህላዊ መንገድ እናቶቻችን በሚሰሩት መንገድ ግን በሰፊው ነው እየሰራሁት ያለሁት። ቀጣዩ step እንዲሆንልኝ የምፈልገው ቢሳካልኝ ዘመናዊ በሆነ መንገድ በደንብ በደንብ በዘመናዊ መንገድ ሰፋ ያለ ቦታ ተይዞ መቁላት አካባቢ ላይ፣ ብቅል ማብቀል ላይ ምን እንደዛ አይነት ነገሮች ላይ በዘመናዊ ማሽኖች ሆኖ ወደዛ ደረጃ ባደርሰው ደስ ይለኛል።
ተመልካቾቻችን፣ አሁን ደግሞ ወደ ቤንሻንጉል ጉሙዝ ክልል አሶሳ ከተማ እናቀናለን። በከተማዋ አንድ የገበያ ስፍራ ያለውን የጠዋት ገበያ ድባብ ምን ይመስላል የሚለውን እንመለከታለን። በስፍራው የሚገኘው ሪፖርተራችን ጀማል አህመድ የመሰረታዊ ሸቀጦች ዋጋን ጨምሮ አጠቃላይ የግብይት ሁኔታው ምን ይመስላል የሚለውን ያስቃኘናል። ተከታትለን እንመለስ።
አመሰግናለሁ። አሁን የምገኘው በቤንሻንጉል ጉሙዝ ክልል አሶሳ ከተማ ነው። እዚህ አሶሳ ከተማ እንግዲህ የገበያ ማዕከል ላይ ነው የምገኘው። የጠዋት ገበያ ነው። በዛሬው ዕለት እንግዲህ በተለይ ወቅቱ የምርት ማቅረቢያ ከመሆኑ ጋር ተያይዞ አርሶ አደሩ የተለያዩ የምርት አይነቶችን በማቅረብ ላይ ነው የሚገኘው። የአትክልትና ፍራፍሬ ምርቶችን በስፋት መመልከት ችያለሁ። በተለይ የዋጋ ሁኔታዎችን ስንመለከት የምርት ወቅት ከመሆኑ ጋር ተያይዞ የዋጋ መቀነስ እንዳለ መገንዘብ ችለናል። በተለይ የተወሰኑ የምርት አይነቶችን የአትክልትና ፍራፍሬ ምርቶችን እንዲሁም የድንች፣ የሽንኩርትና የተለያዩ ምርቶችን ዋጋ ስንመለከት በተለይ ድንች በኪሎ 40 ብር፣ እንዲሁም ቀይ ሽንኩርት በኪሎ 110 ብር፣ ነጭ ሽንኩርት በኪሎ እስከ 300 ብር እየተሸጠ እንደሆነ መመልከት ችያለሁ። እንዲሁም ቲማቲም 80 ብር፣ ቃሪያ 110 ብር፣ ካሮት 120 ብር እየተሸጠ መሆኑን መመልከት ችያለሁ። እንግዲህ እንዳልኩት በተለይ የአሁኑ ወቅት አርሶ አደሩ በስፋት የአትክልትና ፍራፍሬ ምርቶችን ወደ ገበያ ያመጣበት ከመሆኑ ጋር ተያይዞ በተወሰኑ የአትክልትና ፍራፍሬ ዋጋዎች ላይ መረጋጋት ይታያል። እንዲሁም መቀነስም ጭምር የሚታይ መሆኑን ሻጮችና አቅራቢዎች ገልጸውልኛል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ። ለዕለቱ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ምንዛሬ ተመንና የግብርና ምርቶች የወቅታዊ ዋጋ ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት የገበያ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ብሩክታዊት አስራት ነበርኩኝ። ተስፋዬና መቅደላዊት ወደ እናንተ ልመልሳቸው።
እናመሰግናለን።
መልካም።